አንቺ ወራዳ የሴት አለሌ፣ መጀመሪያ ኒካ ሳታስሪ ከሱ ጋራ ከቢኒ ጋራ እወደዋለሁ አፈቅረዋለሁ ብለሽ እዛ ሄደሽ ተነጥፈሽ፣ እሱ እዚህ ጋር አንቺ እዚህ ጋር ተቀምጠሽ እሽኮሎሌ ስትይ የነበርሽ እኮ አንቺ ነሽ። ከሱ ጋር እንትን ስትይ የነበርሽ አንቺ ነሽ። አሁን ደግሞ ሄደሽ የቤተሰቦችን የምታጥረገርጊ፣ የቤተሰቦችን የምትሳደቢው ነገር፣ አንቺ እናት የለሽም፣ አንቺ እህት የለሽም፣ ወንድም የለሽም፣ እናት የለሽም፣ አባት የለሽም። Family ለምን ማስገባቱ ለምን ተፈለገ? እናቷ መስደቧ ለምን ተፈለገ? ስለዚህ ምላሳችን አንዳንዴ የምንናገረው ነገሮች ብንቆጠብ መልካም ነው። እንደመጣልን ባንዘረጠጥ፣ እንደፈለግን ባናወራ መልካም ነው። እና እማማ ጨቤ ማለት ዝሙትም ሰርታ ብር ይገኛል ከተባለች ከማድረግ ወደኋላ አትልም። So ግን በዚህ ልክ አንድ ሰው ወርዷል ተብሎ እኛም ባንወርድ መልካም ነው። የእማማ ጨቤ እናት ማስገባትሽን መስደብሽን ተገቢ አይደለም ሰሚራ። ሰላም አለይኩም ወረህመቱላህ ወበረከቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በየላችሁበት ሰላማችሁ ብዝዝት ይበልልኝ። የአላህ እዝነትና ራህመት። እንዴት ናችሁ? ሰላም ናችሁ? እና ስልክ ወድቆብኝ ነው። ደህና ናችሁ? እንዴት ናችሁ? ስራ እንዴት ነው? እሺ እንግዲህ ዛሬ መጥቻለሁ። Share፣ like፣ subscribe እያደረጋችሁ ገባ ገባ በሉ። እንግዲህ ዛሬ የመጣሁበት በእማማ ጨቤና በማን ብላችሁ የቢኒ ቅምጥል፣ የቢኒ ምንድን ነው ያሉት? ቅምጥ ነው ቅምጥል። እስኪ ንገሩኝ comment ላይ ማለት እና እኔ የመጀመሪያ ጊዜ ሰሞኑ ቲክቶክ ላይ ነው ስሙ ራሱ ሰማ ማለት ነው። እና ሰሚራ፣ እማማ ጨቤ፣ ቢኒ ነው ይዤላችሁ የመጣሁት። Share፣ like፣ subscribe አድርጉ እና የመሰለኝን እንቅጭ እንቅጩን የሚረገጥም ይረገጣል፣ የሚጨመቅም ይጨመቃል። የምናጥረገርገው የምናጥረገርጋለ። አብራችሁን ቆዩ። Let's go። በመጀመሪያ ወደ ሰሚራ ነው የሚሄደው። ሰሚራ ነው የማጥረገርገው። ቀጥሎ እማማ ጨቤ፣ ቀጥሎ ቢኒ ማለት ነው። እዚህ ጋር ለእኛ game እየተጫወቱብን ስለሆነ ማለት ነው ልነገር ባዮችን ልነግራቸው ነው የመጣሁት። እንግዲህ በመጀመሪያ ወደ ሰሚራ ሲሄድ መጀመሪያ ቢኒ ወደዋለው፣ አፈቅረዋለሁ፣ ከእሱ ጋር መለየት አልችልም፣ እኔም እሱም እኔም እሱም እኔም እሱም እሷም ያኖራታል እኔም ያኖረኛል፣ ለሁለት ቤት ወደዋለሁ፣ ከእሱ ጋር መለየት አልፈልግም ብለሽ ከራህሙ ቤት አንቺ አገባዋለሁ እፈልገዋለሁ ብለሽ ድብን አድርገሽ ሰርተሻል። እኔም እንደ አንድ YouTuber የመሰለኝና ያየሁት አስተያየት ሰጥቻለሁ። እህ አለን እሱ አለፍን፣ ቋጨን። በቃ ፍቅር ይዞች ነው ምናምን በቃ ይሆናል ያጋጥማል ምናምን አለፍን። ትናንትና ደግሞ ደግመሽ ምን አልሽ? እኔ እስካሁን የነበረው ምንም ነገር የለን ከሱ ጋር ምንም ነገር የለኝም፣ ድራማ ነበረ፣ አታለውኝ ነበረ፣ ከፍለውኝ ነበረ፣ እንደዚህ ብለውኝ ነበረ ትያለሽ። እንዴት? እሺ ድራማ ነው እንበል። ድራማ ከሆነ አሁንም ሲጀመር አላመንኳችሁ፣ ማናችሁም አላመንኳችሁም። ለምን ተመካክራችሁ? እኔ እንደተረዳሁት አሁን ላይ ተመካክረው እየሰሩ ነው። ድራማ game እየተጫወቱብን ነው። ግን አንድም ያስጠረጠረኝ ነገር አለ። ምን? እናቷ ስትሳደብ ማለት ነው። ትንሽ እሱ ጋራ እሱ part ተጠራጥሬያለሁ። በዚህ አጋጣሚ የሆነ ማናችሁም famous ም YouTuber ሁኑ ማናችሁም ይሁኑ በውጭም በውስጥም ስትጣሉ ቤተሰብ እኔ ራሱ በተለይ ማለት ነው ከኔ የተጣላ ሰው ከኔ የተቀየመ ሰው እኔን ወክሎ ድብና አድርጎ ይስደበኝ። ግን ቤተሰቤ የሚነካ ሰው ወረቢ በጣም ቅጥል ነው የምለው ማለት ነው። የሆነ ነገር ቢኖርብኝ ራሱ እኔን ይጠይቀኝ፣ እኔን ያውራኝ፣ እኔን ይስደበኝ። ግን እናቴ፣ አባቴ፣ family የዘር ዝሬቴ ሊነካብኝ አልፈልግም። ግን እዚህ ጋር ቅር ያለኝ ነገር እናቷ ምን አገባት social media ላይ? ያቺ ዶንቆሮ ሆና social media ላይ ሰው አፉን እንዲከፍትባት ሰው እንደፈለገ የሰዎችን መሸቀያ እንድትሆን social media ላይ አምጥታ ብትተዋትም ያችኛዋ ደንቆሮ እማማ ጨቤ አምጥታ ሰው እንዲሸቅልባት አምጥታ ሰው ገበያ በቃ የራሱ እንትን እንዲልባት ብታረጋትም ግን እኔ በዚህ ልክ ምክንያቱም እኛም እናት አለን፣ እኛም ብዙ የእኛ መጨረሻ አናቅም። በዚህ ልክ ባንሳደብ፣ በዚህ ልክ ባንወርድ፣ በዚህ ልክ ባንዛቀጥ መልካም ነው። እኔ አንድ ልቤም ደግሞ በቃ normally ተመካክረው ሰው እንዲያምንም ተጠቅመውት ነው እያልኩኝ ነው። የእናቷ ስትሰድብ የእናቷንም አስረድታ እንግዲህ እማማ ጨቤ ብር ይከፈልሻል ከተባለች ዝሙትም ሰርታ ለማግኘት ወደኋላ ትላለች ብዬ አላስብም። በዚህ አይነት ማለት ነው። ገባችሁ? ቪዲዮ እስኪ ተመልከቱት። ከትላንት ወደ የሰራችው ቪዲዮ ማለት ነው። So በአንድ ቤት ሆነው game እየተጫወቱብን ነው እኛን። በቃ ጅል ምንም የማያቅ ቲፎዞ ታውቃላቸው፣ ቲፎዞ አድርገውናል ማለት ነው። በአንድ ቤት እየኖሩ እየተኙ በአንድ class እዛው የሽኮሎሌ ሽኮሎሌ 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 እያሉ ለእናንተ ለዶላራቸው ለብራቸው እዚህ አጡዞውናል ማለት ነው። እና ስንት የሚሰራ ነገር አለ። ምነው በዚህ ወጥታችሁ ኢትዮጵያን ያላችሁ ሀገራችሁ ናችሁ ያላችሁ መልካም ነገር ብትሰሩ፣ ቢኒ በጣም ብዙ ሰው ይወደዋል። እሷ በጣም ብዙ ሰው ይወዳታል። ጥሩ ነገር ሰርታ ብታቀርብ ለተመልካችም ለሰዎችም የሚጠቅም ነገር ቢያመጡ ወላሂ ነው ምላችሁ የሚከተላቸው አይጠፋም ማለት ነው። ግን እኔ የሚገርመኝ ነገር እንዳለ ዩቲዩበሮች በአንድ ጊዜ ጨለሉብን፣ ጭልልልልል አሉብን። ቢኒ እንትና ፋሲካ ጨለለች፣ አሊና ሳዳ ጨለሉ። ለካ እንደዚህ አቅል ያስታል ዶላር። ሱብሃነላህ ወላሂ ብሩ እኮ የፈለገው አክል ቢሆን አመድ ነው እኮ። እንደዚህ ቀጥፈን ዋሽተን እንደዚህ ለፍልፈን ሰዎችን ምንጭቅጭቅጭቅ አድርገን የምናመጣው ብር ወላሂ በረከት እንኳ የለውም። ስለዚህ እያንዳንዱ የምንናገራቸው ነገሮች እና የምናወራቸው ነገሮች ብንጠነቀቅ ብናስብ መልካም ነው። እኔ ራሱ ስለ ሰዎች ያኔ ፈትፍቼ አውርቼ ብዙ ነገር ብዬ አስተግፊሩላህ የመቼ ዱንያ ነው ያ ረቢ አንተ ይቅር በለን ብዬ ዱዓ አረጋለሁ በስራዬ ማለት ነው። So እኔ እንደዚህ ስሰራ ራሱ አስደስቶኝ አይደለም፣ ግን እናንተ ደግሞ ወሬ ነው የምትወዱት፣ ቡጨቃ ነው የምትወዱት። እና እኔ አሁን ሲጀመር ሰዓት እስከሚሞላ ድረስ ነው ምቦጭቃችሁ ማብጠለጥላችሁ እኝኝኝኝ ምላችሁ ማለት ነው። ከዛ በኋላ ምኪን በራሴ ስራ እመጣለሁ ማለት ነው። እስከዛ ግን ምንም ማድረግ አይቻልም። ቻሉት። እንደ አንድ YouTuber እንቅጭ እንቅጩን እናገራለሁ፣ አወራለሁ እና ጨርሰው ጨለሉብን። ነገ ምን ይመጣብኛል፣ ምን ይከሰትብኛል የሚለው ነገር የለም። ሰሚራ ደግሞ መጀመሪያ ራስሽን ወደ ራስሽን ተመለሺ። መጀመሪያ አንቺ እወደዋለሁ ቢኒ ብለሽ የተዝረከረክሽው አንቺ ነሽ። ከሱ ጋራ ከአጅነቢይ ወንድ ጋር የተሽለጠለጥሽው አንቺ ነሽ። የፈለግሽው አንቺ ነሽ። አሁን ደግሞ መልሰሽ እኝኝኝኝኝት ያለ ሲጀመር ውሸት ነው። ተመካክራችሁ ነው እና ተመካክራችሁ ነው። እኔ አላምንም። ሲቀጥል እውነት ከሆነ ራሱ ትንሽ መሸቀል ነበረብሽ። የእውነት ቢሆን ግን እውነት አይመስለኝም። እና እውነት ቢሆን በቃ በዚህ ልክ አይቆምም ነበረ። ገባችሁ? ሲቀጥል ውሸት ነው፣ ተመካክረው ነው። እና ደግሞ እውነት ቢሆን እሷ በአንድ ጊዜ ግልጽ አውጥታ ትናገር ነበረ። ለምን እንደ መሸቀል እንድታድግበት፣ እንድትለወጥበት፣ ትልቅ ቦታ እንድትደርስ so አንዴም ሄዳለች። አንቺ አሁን እነሱን ማመስገን ነበረብሽ። ያደግሽው በእነሱ ነው። በ3 ወር በ2 ወር ውስጥ 2000 ገባሽ። እኛ ስንት ጊዜ ጨረሰብን 2000 ለመግባት። So እና YouTube channel ማለት እኛ ብዙ ብዙ ችግር አይተናል፣ ብዙ ለፍተናል፣ ብዙ መስዋዕት ከፍለናል። እና አንቺ ምንም ሳትለፊ ምንም ሳትደክሚ ለዚህ ደረጃ ደረሽ ማለት ነው። So ለምንድን ነው ከቢኒ ጎን ለጎን ሆነሽ ከሷ ከዚህም ከዛም ሆነሽ ስትሰሪ አደግሽ ማለት ነው። ስለዚህ ያከከልሽን እንዳረሺ፣ ቅማልሽን ስታራግፊ ደግሞ አትበይ እና የምትናገሩ ነገሮችን ደግሞ ዝር ይኑረው። ምክንያቱም ያንቺ ቤተሰቦችን እያየሽ የ family ሽን እያየሽ ምላስሽን አታስረዝሚ። ሁላችንም ወደኋላ ዞር ብለን ብናይ የሆነ ቅንጣት ስህተት ነገር አይጠፋብንም፣ የሆነ ነገር አይጠፋብንም። ስለዚህ ያንን እያየን ምላሳችን ብንቆጠብ መልካም ነው። ይህንን እያንዳንዱ የምንሰራው ቪዲዮ ይቀመጣል። So መጀመሪያ prank አንቺ ካልፈለግሽ በእንደዚህ አይነት ነገር ህይወትሽን ሊጠፋ or ደግሞ ሊናገሩብሽ፣ ሊያወሩብሽ፣ ሊሰሩብሽ፣ ሊያመናጭቁሽ በቃ ካልፈለግሽ በእንደዚህ አይነት በድራማ በእንደዚህ አይነት ህይወት መግባት አልነበረብሽም። ስለዚህ ከሆነ በኋላ ደግሞ ምንም ማድረግ አይቻልም። ምንም በይ ምንም በይ በቃ አንዴ የ social media ወጥተሻል፣ አንዴ ስምሽ ጠፍተዋል፣ ምንም ማድረግ አይቻልም ማለት ነው። የእሷ ያው እናውቃለን፣ እሱም እናውቃለን። ግን እኔ የምላችሁ ነገር በዚህ አጋጣሚ ስትጣሉ ለቅሶ ቤት አታርጉት። ዩቲዩብ ላይ የቤተሰባችሁ የ family ያችሁ እያንዳንዱ እየመጣችሁ እዚህ ላይ እንትን ባትሉ መልካም ነው እና በአሁኑ ሰዓት በጣም ይገርማል። እንዴት እንደሆነ አላውቅም። ለማንኛውም ውድና የተከበራችሁ ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። በቀጣይ ፕሮግራም እስከምንገናኝ በዚህ ሰናበታችኋለሁ። Share፣ like፣ subscribe አድርጉ። ሰላም አለይኩም ወረህመቱላህ ወበረካቱ።